ሥራ የሚባለው ሁለተኛው የአዲስ ኪዳን መጽሐፍ የታሪክ መጽሐፍ ሲሆን ይሄ ደግሞ የታሪክ መጽሐፍ የቤተ ክርስቲያንን ልደት ያሳየናል። ሁለተኛው ልደት የቤተ ክርስቲያን ልደት ነው። የሐዋርያት ሥራ narrate ነው የሚያደርገው፣ ታሪክን ነው የሚተርከው። የሐዋርያት ሥራን የጻፈው ወንድማችን ሉቃስ ሲሆን ሉቃስ ቀደም ብሎ የሉቃስን ወንጌል ጽፎልናል። ታሪኩ የሚጀምረው የሐዋርያት ሥራ ከሉቃስ ነው። ሐዋርያት ሥራን ለመረዳት ሉቃስን ሄዳችሁ ማንበብ መቻል አለባችሁ። ከሉቃስ ነው ወደ ሁለተኛው መጽሐፍ ወደ ሐዋርያት ሥራ የምንመጣው። ሉቃስ ምዕራፍ 1 ቁጥር 1 ላይ ስታነቡ address የሚያደርገው አንድ ሰው አለ፣ ቴዎፍሎስ ይባላል። ይሄ ቴዎፍሎስ ማለት ከንጉሳውያን ቤተሰብ ወደ ጌታ የመጣ ባለስልጣን ሊሆን ይችላል ተብሎ ይታመናል። እንደዚሁ ደግሞ ቴዎፍሎስ የወንጌልን ስራ ከሚያግዙ ባለጠጎች መካከል ሊሆን ይችላል ብለውም just imagine ማን ነው guess ያደርጋሉ። ስለዚህ ለቴዎፍሎስ ምንድነው የሚለው? ከመጀመሪያ ጀምሮ የነበሩ ሰዎች የነገሩንን፣ የሰማነውን፣ ያየነውን እሱን ነገር እንደው በቅደም ተከተል እንደ ታሪክ ልጽፍልህ ወደድኩ ወይም ላሳውቅህ ወደድኩ ብሎ ይላል። ላሳውቅህ ወደድኩ ብሎ ይላል። እንግዲህ ቴዎፍሎስን address አድርጎ ነው የሚጽፈው እና ሉቃስ በአጻጻፉ ውስጥ በጣም የሚገርመው ነገር ታሪክ አዋቂ ጥሩ ጸሐፊ መሆኑን ታያላችሁ። የሚጽፈውን ነገር በቅደም ተከተል፣ ለሚጽፋቸው ነገሮች የሚጠቀማቸውን ቋንቋዎች ስትመለከቱ ይሄ እውቀት ያለው የተማረ ሰው መሆኑን ያሳያል። ምናልባት ሐዋርያት ሥራ ውስጥ ሌላም ቦታ ላይ ጳውሎስ ስለ ሉቃስ የተወደደው ሐኪም ሉቃስ ይለዋል። የተወደደው ሐኪም ማለት ጳውሎስ physician ነበረ፣ ሐኪም ነበረ ሉቃስ ማለት ነው። ስለዚህ ሉቃስ ያንን ጽፎ ሐዋርያት ሥራ ጋር ስትመጡ አሁንም ቴዎፍሎስ ሆይ ብሎ ይጀምራል። ከዚህ ቀደም እነዚህን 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 ነገሮች ነግሬያለሁ። አሁን ደግሞ እንግዲህ ጌታ ኢየሱስ ከዛ በኋላ የቀጠለውን አገልግሎቱን ልጽፍልህ እወዳለሁ ብሎ ሉቃስ 24 ላይ የጨረሰበትን እንደ ክለሳ ጠቀስ ጠቀስ አድርጎ ሉቃስ 24 ጋር ስትሄዱ ተራራ ደብረ ዘይት ተራራ ላይ ጥሏቸው ነው የወጣው ያቆመው። ሐዋርያት ሥራ 1 ላይ ስትመጡ ተራራው ላይ ነው የሚጀምረው። ከተራራው ይጀምርና በተራራው ላይ የነበረውን ቡራኬ፣ የኢየሱስን እርገት፣ የደቀ መዛሙርቱን መመለስ፣ ሄደው እንደተባለውም ማርቆስ ዮሐንስ የተባለው ማርያም ቤት ውስጥ ለጸሎት መከተማቸውን ይናገራል። ስለዚህ የሐዋርያት ሥራ የታሪክ መጽሐፍ ነው። የታሪክ መጽሐፍ ተብሎ በአዲስ ኪዳን ውስጥ ይታወቃል ማለት ነው። እንግዲህ የሐዋርያት ሥራ ከቤተ ክርስቲያን ልደት ባሻገር ቤተ ክርስቲያን እንዴት ታድግ እንደነበር፣ ዕለት በዕለት ጌታ ነፍሳትን በእነሱ ላይ እንዴት ይጨምር እንደነበር፣ የቀደመችው አዲሷ ቤተ ክርስቲያን እንዴት ህብረት ታደርግ እንደነበር ሉቃስ ሐዋርያት ሥራ 2:42 ላይ ካነበባችሁ 3000 የሚሆኑ ነፍሳት የመጀመሪያው የወንጌል ስብከት ላይ ወደ ጌታ የመጡት፣ ከዛ በኋላ እነዚህም ወደ ህብረት ተጨመሩ ይላል። የመጀመሪያው መጨመር ወደ ጌታ ነው የሚጨመረው። ሰው ሲያምን የእግዚአብሔር መንፈስ በውስጡ ያድራል። ንስሐ ከገባ በኋላ በኢየሱስ ደም ይታጠባል፣ መንፈሱ ይታተምበታል። Already የክርስቶስ አካል ብልት ይሆናል። ሁለተኛው መጨመር ደግሞ የአጥቢያ አባልነት ነው። ልክ ተጠመቁና ወደ ህብረቱ ተጨመሩ ይላል፣ ወደ ሐዋርያት ህብረት። አሁን የቤተ ክርስቲያን የአጥቢያ ቤተ ክርስቲያን አባል መሆናቸውን ያሳያል። ይሄን ካደረጉ በኋላ ወደ አጥቢያነት ከተመለሱ በኋላ activity ዎች ነበሩ። አንድ አማኝ የክርስቶስ አካል ብልት መሆን ብቻ መዳን ብቻ ሳይሆን ወደ አጥቢያ ደግሞ ህብረት ውስጥ ተጨምሮ daily የሚደረጉ activity ዎች ላይ መሳተፍ ይጠበቅበታል። ለምን? ቤተ ክርስቲያን just ሰዎች የሚወለዱባት እንጂ ፍጹም የሚሆኑባት አይደለችም። ተወልደው ግን ወደ ፍጹምና በሚያደርጉት ግስጋሴ ውስጥ የሚሰሩበት ለእድገት የሚኮተኮቱበት ቦታ ነው ህብረት። ስለዚህ ምን ይላል? በሐዋርያትም ትምህርት በጸሎት እንጀራን በመቁረስ በአንድነት ምን ያደርጉ ነበር? ይተጉ ነበር። በሐዋርያትም ትምህርት የሚለው doctrine ን ነው፣ አስተምህሮ። ሐዋርያት በቀረጹት ሐዋርያት በሚያስተምሩት አስተምህሮ ራሳቸውን ያሳድጉ ነበር። በጸሎት ይላል፣ አብረው ይጸልያሉ። አብሮ መጸለይ፣ በህብረት መጸለይ አንዱ የእድገት እንትን። ከዛ ባሻገር እንጀራንም በመቁረስ ይላል። እንጀራንም በመቁረስ የሚለው ደግሞ ይሄ እንጀራን መቁረስ የጌታ እራትን ነው የሚያሳየው። የጌታ እራት በህብረት ነው የሚወሰደው። በህብረት በምንወስድበት ወቅት እርስ በርስ እንድንያያዝ፣ እርስ በርስ እንድንተሳሰብ፣ እርስ በርስ እንድንደጋገፍ ያደርጋል። ተመልከቱ፣ አንዱን እንጀራ ነው ቆርሶ የሰጣቸው፣ አንዱን ጽዋ ነው አንስቶ የሰጣቸው። አንዱን እንጀራ ወይም የጌታን ስጋ ሲቆርሱ unity ን ያሳያል። ከአንድ ማዕድ በልተናል ይላል ሰው እንኳን ሲናገር፣ ሰዎች እንኳን ሲናገሩ እንዴ አብረን ከአንድ ማዕድ ቆርሰን ከአንድ ማዕድ እንትን ብለን ብለው ይላሉ። እዚህ ጋር ግን አንዱን ነው፣ አንዱን የጌታን ስጋ ነው ሲካፈሉ የምናየው እና ከአንዱ እንደ መብላታቸው አንድ አይነት መሆናቸውን ያሳያል። እንደገና ደግሞ እርስ በርስ አንድነትን የሚያሳይ ነው እና እርስ በርስ ለመታነጽ፣ ህብረትን ለማነጽ፣ እንደገና የጌታን ሕያውነት በመካከላቸው እንዲቀጥል ለማድረግ የጌታ እራትን በአንድ ላይ ወስዱ ነበር። ብዙ ጊዜ አሁን ላይ ቅዱሳት ሚስጥራት ተብለው የሚታወቁ ስርዓቶች አሉ በቤተ ክርስቲያን ውስጥ። ከነኛ መካከል አንዱ የጌታ እራት ነው። ሌላኛው ቅድም የጠቀስኩት ጥምቀት ነው። ከጥምቀት በኋላ የጌታ እራት፣ ከጌታ እራት ጋር ደግሞ ተያይዞ የእግር መተጣጠብ ስርዓት የሚባላል። ስለዚህ የጌታ እራት ቅዱስ ነው። ቅዱሳት ሚስጥራት ከሚባሉት ውስጥ አንዱ። ስለዚህ ነው መጽሐፍ አበክሮ ማንም ሳይገባው ወይም ሳይረዳ፣ የጌታን እራት ሳይረዳ እንዳይወስድ ተብሎ የተባለው። ይሄ ሁለት ነገሮችን ፈጥሯል። አንደኛው ነገር ለጌታ እራት ክብደት እንድንሰጥ ሲያደርገን፣ በሌላ መልኩ ደግሞ የምናስተምርበት መንገድ ሰዎች የጌታ እራት እንዲሸሹ አድርጓቸዋል። ከዚህ የተነሳ ቤተ ክርስቲያን ላይ የጌታ እራት ሳምንት ስለሚሰጥ ተዘጋጁ ይባላል። ልክ የጌታ እራቱ ሊሰጥ አምልኮ ሲጠናቀቅ አሁን የጌታ እራት የምንወስድበት ጊዜ ስለሆነ የተዘጋጃችሁ ሰዎች ውሰዱ ይባላል። ጉባኤ ጠቅላላ ለቆ ይሄድና ውስን ሰዎች ብቻ church ውስጥ ይቀራሉ። ተመልከቱ። የጌታን እራት እንዳንወስድ የሚለየን ነገር ካለ ጌታ ቢመጣም በጌታ ፊት የማያስቆመን ነገር ነው ማለት ነው። ያ ነገር የጌታ እራት መውሰድ ከፈራው ጌታ ቢመጣ በጌታ ፊት መቆም አልችልም። ስለዚህ የድነት ጉዳይ ጥያቄ ውስጥ ነው። ተመልከቱ። ግን ምንድን ነው የጌታ እራት የምንሸሸው ነው ወይ? የጌታ እራት ቅዱስ ቅዱስ ስሜት የተሰማን ቀን የምንወስደው ወይም ደግሞ የጾምን ቀን የጸለይን ቀን የምንወስደው ነው? በትክክል ትርጉሙን ስንረዳው ጌታችን ኢየሱስ ክርስቶስ አልፎ በተሰጠባት በዚያች ሌሊት ይላል ጳውሎስ ሲናገር፣ ጽዋውንም አንስቶ እንካችሁ፣ ይህ ስለ እናንተ ኃጢአት የሚፈስ የአዲስ ኪዳን ደሜ ነው፣ የአዲስ ኪዳን ደሜ ነው ብሎ አላቸው ነው የሚለው። ስጋውንም ህብስቱንም ደግሞ አንስቶ ይህ ስለ እናንተ የሚቆረስ ስጋዬ ነው ነው ያለው። Just ለመታሰቢያ አድርጉት ነው ያለው። መታሰቢያ in the future ነው እየተናገረ ያለው። ራሱ ደግሞ በትክክል ከሆነ በኋላ እኛ አሁን በመንፈሳዊው ሕይወታችን ስጋውን ደሙን የራስ አድርገን ድነንበታል። ነገር ግን ወደፊት ስናከብረው ምንድን ነው የምናደርገው? አስቡት ነው የተባለው። ከማሰብ ባሻገር ሕያውነቱ አለ መካከላችን ላይ። የምንወስደው የሆነ ህብስት ጽዋ ይሁን እንጂ የኢየሱስ ሕያውነት እኛ መካከል ለምን አካሉ ነን። እሱ ራስ ነው፣ እኛ አካል ብልት ነን። በተጋጠመ አንድነት ውስጥ ስለሆነ ያለ ነው። Symbolic የሆነውን ነገር ስናደርግ መገኘቱ በመካከላችን አለ። አሁን ይሄንን አንዳንድ ሰዎች ስጋው በቀጥታ ወደ ስጋው ይቀየራል፣ ህብስቱ ደሙም ቀጥታ ወደ ደሙ ይቀየራል በዛ ሰዓት ላይ በሚል የሆነ እንትን ያለ interpretation ሲሰጡት እናያለን። መጽሐፍ ቅዱስ ፈጽሞ አይልም። እንደሱ ከሆነ አጋጣሚ ህብስት መሬት ወድቆ አይጥ ወይ ድመት ብትበላው ድመቷ ወይም አይጧ ልትቀደስ ነው ማለት ነው። ልትቀደስ ነው ማለት ነው። ስለዚህ አሁን መገኘቱ መካከላችን እንዳለ እንውሰደውና just ያ ብሪቱ ለመታሰቢያ አድርጉት ነው ያለው። ነገር ግን የጌታን ደምና ስጋ ወይም የጌታ እራት የምንለውን ስንወስድ ለምንድን ነው የምንሸሸው? ለምንድን ነው የምንርቀው?
ተመልከቱ፣ የመረዳት ጉዳይ ነው። ሰዎች ሲያስተምሩን በ church ውስጥ በቀጥታ እንዲህና እንዲህ ነው ብሎ ተንትኖ አላስተምር፣ ግን ጀነራል እንትኑን ተጠንቀቁ ሳይገባው ይላል። አንዳንዶች ታመዋል፣ አንዳንዶች አንቀላፍተዋል ይላል። ስለዚህ ምናምን by nature ከኃጢአት የሚጸዳ ሰው የለም። ያው ያኛው ኃጢአት ተፍቆልናል። Daily ደግሞ በሐሳብ ከሐሳብ ጀምሮ ነው አዲስ ኪዳን ላይ ኃጢአት የሚለካውና በሐሳብ የሆነ ነገር ክፉ ካሰብ just sin commit አድርጌያለሁ፣ አሳዝኛለሁ፣ እግዚአብሔር የማይወደውን ነገር አስቤያለሁ። ለዚህ ደግሞ መፍትሄው የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል አንደኛ ዮሐንስ 1 ላይ። እንደገና ደግሞ ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሁሉ ነው ያለው፣ አላስቀረም። ሊያነጻን የታመነና ጻድቅ ነው ብሎ ይላል። የታመነና ጻድቅ ነው ብሎ ይላል። አሁን ግን የጌታ እራት ስንወስድ የሆነ አይነት እንትን ውስጥ ከሆን የምንቀሰፍ፣ እዛው ወድቀን የምንቀር፣ እዛው ምንሞት ተደርጎ ተስሎብናል። አብዛኛው ሰው አእምሮ በዚህ ስለተሳለበት የጌታ እራት ሲባል ብን ብሎ ይጠፋል። Church ሁሉ ባዶ ሆኖ 150 200 ሰው የሚያመልክበት church ላይ 10 ሰው 15 ሰው ነው የሚቀረው። ተመልከቱ። ምናልባትም ዲያቆናትና ሽማግሌዎች ናቸው የሚቀሩ። እነሱ ቅርብ ስለሆኑ መቅደስ ውስጥ ስለሚያገለግሉ እግዚአብሔር አይነካቸውም፣ አይቀስፋቸውም። ሌላው ደግሞ የውጭ አደባባይ ላይ ስላለ ምናምን ነው። እንደዚህ የሚባል ነገር የለም። ብሉይ ኪዳን ላይ ነው አደባባይ፣ ቅድስት፣ ቅድስተ ቅዱሳን። አሁን ሁላችንም ቅድስተ ቅዱሳን ውስጥ እርሱ ሊቀ ካህናችን ነው። እኛ ደግሞ እንደ ካህናት በሰማያዊው realm ውስጥ በሰማያዊው ዓለም መገኘት ውስጥ አብረን እያጠንን ነው። ስናመሰግነው፣ ስናከብረው፣ ስናደንቀው የክህነቱን አገልግሎት አብረን እየሰራ እሱ ግን ሊቀ ካህናችን ለዘላለም የሆነ ሊቀ ካህን፣ አንድ ጊዜ ደሙን አፍሶ ለዘላለም ሊቀ ካህን የሆነ፣ አንድ ጊዜ ወደ አብ የገባ፣ ለዘላለም ደጁን ያስከፈተ ጌታ ስሙ ይባረክ። ደግሞ እንደኛ የተፈተነ ነው መጽሐፉ የሚለው፣ በነገር ሁሉ ከምን በቀር? ከኃጢአት በስተቀር በነገር ሁሉ እንደኛ ምን ሆኗል? ተፈትኗል ይላል። ስለዚህ ለኛ የማይራራልን ሊቀ ካህን ያውቃል ካሳሁን በምን ውስጥ እንደሚያልፍ፣ በምን ውስጥ እያለፈ እንደሆነ። ስደክም ያውቃል፣ ስበረታ ያውቃል። ስደክም ለእኔ ወዮ ልል እችላለሁ፣ ወይ ደግሞ ስደክም ያየኝ ሰው አቤት ሊል ይችላል። እሱ ግን ያውቀዋል። ሁሌም ያው ነው ለካሳሁን ያለው ምልከታ፣ ሁሌም ያው። አያችሁ፣ እኛንን በስሜታችን ራሳችንን ለክተን በቃ ይቀስፈኛል፣ ይገለኛል እንላለን። አንዳንድ ጊዜ ገጥሟችሁ አቅም የሆነ ስሜት ውስጥ ሆናችሁ የክስ መንፈስ ውስጥ ጉባኤ ትሄዳላችሁ እየፈራችሁ። ከዛ እግዚአብሔር እወድሃለሁ፣ እንዲያስቤያለሁ፣ እንዲያደርግልሃለሁ፣ እንዲያደርግልሻለሁ እያለ ይናገረን። እኔ እኮ ዛሬ በቃ እግዚአብሔር ጉዴን ገለጠው፣ ዛሬ በቃ ገረፈኝ ብዬ ነበር የምጠብቀው። ለካ እግዚአብሔር የሰው ልብ ነው የሚያየው። እንደ ሰው በቃ የሆነ ነገር ተከታትሎ ፖሊስ አይደለም እግዚአብሔር። ዋጋሽን ሰጥሻለሁ በዱላ በጅራፍ ተከታትሎ ሰው ነው የፖሊስ ስራ የሚሰራው። የሆነ ነገር ስትሆኑ የሀገር ዱላ ያነሱባችኋል። የሆነ ነገር ደግሞ share ስታደርጉ wow እንደሱ ያለ የለም ይሏችኋል። ኢየሱስንም እንደዛ አድርገዋል። ይሄ የሰው ባህሪ ነው። ሆሳዕና በጌታ ስም የሚመጣ የተባረከ ነው ምናምን አሉና ቆዩና ደግሞ ስቀለው ስቀለው በቃ ደሙ በእኛና በልጆቻችን ይሁን አሉ። አያችሁ፣ እግዚአብሔር ከዚህ የጸዳ ነው። እንዲህ አይነት ባህሪ የለውም። ከወደደ ወደደ ነው በቃ። እግዚአብሔር ጥል ጥላቻ የሚባል ባህሪ ውስጥ የለም። እግዚአብሔር ፍቅር፣ ባህሪው ደግሞ በዘላለማዊነቱ ላይ የተመሰረተ ስለሆነ ፍቅር ከሆነ ለአንድ ወቅት አይሆንም። ሲንሲኔ የሚባል አለ በኦሮምኛ ወረት፣ የወረት ፍቅር የለበትም። በቃ ሁልጊዜ ከወደደ ይወዳችኋል። አያችሁ፣ ሁልጊዜ ከወደደ ይወዳችኋል። ሲንሲኔ ቤኩ አያውቅም፣ ወረት አያውቅም። ዘማሪው እንዳለ ወረት አያውቀው ጌታዬ ዘላለም ሚስጥረኛ ያለ አይደለም። ወረት አያውቀው ጌታዬ ዘላለም ሚስጥረኛዬ የልቤን አጫውተዋለሁ ገመናዬን አሳየዋለሁ ገመናዬን አሳየዋለሁ። አላምናቸው ጓደኞቼን ወዳጆችን ዘመዶችን አይችሉትም ጉዴን ተሸክመው፣ ያጋልጡኛል ጠብቀው አይችሉትም ጉዴን ተሸክመው ብሎ ይላል። በትክክል የሰውን ባህሪ አላምናቸው ወላጆቼን ጓደኞቼን ያለው፣ ወላጆቼን እንኳን ብሏል። ያቸው የሰው ባህሪ አንድ ነው፣ የተለየ ባህሪ የለም። ሰው ሁሉ ወረተኛ መሆኑን ያሳያል። እና so ወደ ጌታ እራት ስንመጣ ልናስበው ልናስተካክለው የሚገባ ነገር፣ ኢየሱስ ይህ ስለ ኃጢአታችሁ የሚፈስ የአዲስ ኪዳን ደሜ ነው ካለ፣ ልክ ወደ ጌታ እራት ስቀርብ ንስሐ እንኳን ባልገባ ንስሐ የምገባበትን እድል አገኘው ማለት ነው። የንስሐ እድል ተፈጥሮልኛል። ስለዚህ በደስታ ቀርቤ ጌታ ሆይ ድካሜን ይቅር በል፣ ኃጢአቴን ይቅር በል። Just ይሄ ደግሞ የፈሰሰው ደምህ ስለኔ ኃጢአት፣ ስጋ የተቆረሰው ስለኔ፣ ስለዚህ በደሌን ይቅር በል። የምታጠብበትን repent የማደርግበትን አጋጣሚ ነው የፈጠረልኝ ጌታ። ሐዋርያት ሥራ ምዕራፍ 2 ቅድም ያልኩት 47 ላይ ስታነቡ ዕለት በዕለት እንጀራንም በመቁረስ ነው የሚለው። የጌታ እራትን ዕለት በዕለት ነበር የሚያደርጉ የነበረው። ዕለት በዕለት፣ ቀን በቀን እንኳን ልንወስደው የሚገባ ነገር ነው። አይደለም በ3 ወር አንድ ጊዜ የሚሰጠንን ልንሸሽ ይቅርና የጌታ እራት ደግሞ በሸሸን ቁጥር ከጌታ ጋር ያለን ህብረት፣ ከቅዱሳን ጋር ያለን ህብረት፣ በአካልነት ውስጥ ያለን መተሳሰር እየላላ እየደከመ ይሄዳል። ቀስ በቀስ ከህብረት የመውጣት ነገር፣ ቀስ በቀስ ከህብረት የመሸሽ ነገር፣ አያችሁ፣ ይሄ ነገር ይፈጠራል። ስለዚህ ንስሐ የምገባበት እድል ስላገኘው እኔ የማደርገው ልንገራችሁ። መንገድ ላይ አጋጣሚ ይሄ የሆነ church የጌታ እራት የሚሰጥ ከሆነ ከሌላ church አምልኮ ወጥቼ ማለት ገብቼ ወስጄ አልፋለሁ። ለምን? እታነጽበታለሁ። አንዳንዴ በእምነት ስናደርገው ደግሞ በህይወታችንም ላይ ለውጥ ያመጣል። አንዳንድ ሰዎች just የጌታን እራት ሲወስዱ በውስጤ ያለ ደዌ ህማም ሁሉ በቃ damage ይሁን ብለው በእምነት ይወስዱታል። ስጋውንም በእምነት ይወስዱታል። ከህመም ተፈውሰው ምስክርነት የሚሰጡ ሰዎች ገጥሞኝ then ልክ የጌታውን ራት ስወስድ ጌታው ይቅር በለኝ፣ welcome አቢጋ፣ ይቅር በለኝ ምናምን ብዬ ልክ ስወስድ፣ ከወሰድኩ በኋላ ወይም ስወስድ በእንዲህ አይነት mentality መውሰድ ከዚህ በኋላ ለውድቀቴ መነሳት፣ ከተለማመድኩት ነገር ነፃ የምወጣበት እንዲሆንልኝ ብዬ በእምነት በመውሰድ በህይወቴ ላይ revival፣ በህይወቴ ላይ ልዩነት ሊመጣ ይችላል። እንደዚህ አድርጎ ከማስተማር ይልቅ በድፍን ተጠንቀቁ የሚል መመሪያ ብቻ ስለሚሰጥ በመመሪያ ምክንያት ሰዎች የጌታ እራት ሲባል church ለቀው ይወጣሉ። አዳራሽ ባዶ ይሆናል። ተመልከቱ። Thank you ኤልሻዳይ። ደቀ መዝሙር ያልሆነ ሰው የጌታ እራት መውሰድ ይችላል ወይ? እሺ፣ በመጀመሪያ ደረጃ መጽሐፍ ቅዱስ ላይ ስንመለከት ለምሳሌ ጥምቀትን ስንወስድ የመጀመሪያው አካባቢ ላይ የጥምቀት ትምህርት የግድ መውሰድ አለበት ለመጠመቅ ሰው የሚል አስተምሮ አልነበር። ምክንያቱም ኢትዮጵያዊን ጃንደረባ ለምሳሌ ብንወስድ እየሄደ እያለ ፊልጶስ ቀርቦ ሰበከው። ከዛ አንድ ጥያቄ ያቀረበ ለፊልጶስ፣ እነሆ ውሃ፣ እንዳልጠመቅ የሚከለክለኝ ነገር አለ ወይ ብሎ ሲል በፍጹም ልብ ብታመን ተፈቅዶልሃል አለው። ወዲያውኑ ምንድን ነው ያለው? ሰረገላው እንዲቆም አዘዘ። ሰውየው ምንድን ነው ያለ? ኢየሱስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። Then በውሃው ውስጥ እንዲጠመቅ አደረገ። ማቴዎስ 28 19 እስከ 20 ታላቁ ተልእኮ የምንለው ምንድን ነው የሚለው? ወደ አህዛብ ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ምን በሉ? ስበኩ። አይደለም? ከዛ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ይላል። ከዛ በኋላ ነው እያስተማራችኋቸው ደቀ መዝሙር አድርጉ ይላል። ያመኑትን አጥምቋቸው፣ የተጠመቁትን ደግሞ እያስተማራችሁ ደቀ መዝሙር አድርጉ ነው የሚለው። Step ኡ እንደዚህ ነው። ብዙ ጊዜ ጥምቀት ከእምነት ጋር ተያያዥነት አለው። አምናለሁ ካለ አንድ ሰው ድነት ቅጽበታዊ ነው። ወዲያውኑ regenerate ያደርጋል።
ከዛ በኋላ መጠመቅ ይችላል። ችግር የለውም ይሄ። በኋላ ላይ ግን በቤተ ክርስቲያን ታሪክ እንደምናየው ምናምን ለምሳሌ ቆስጠንጢኖስ የሚባል የሮም ንጉስ፣ ሮማውያን ነገስታት እንደ አምላክ ነው የሚታዩት ለረጅም ጊዜ። ቄሳር የሚለውን ስም የማዕረግ ስም ከወሰድን ግሪኩ ኩሪዮስ ይለዋል። ኩሪዮስ ማለት Lord ማለት ነው። Lord ጌታ ማለት ነው። ስለዚህ ለቄሳር ይሰገዳል። ከቄሳር ውጭ አምላክ የለም። ትዝ ይላችኋል፣ ንጉስ ሊወለድ ነው ሲባል ሄሮድስ ሕፃናትን አስጨፈጨፈ፣ ኢየሱስን የሚያገኝ መስሎት። ሌላም ጋር ስትሄዱ ቄሳሮች ሁሌ anti ናቸው። ክርስቶስ ጌታ እንደሆነ ሲሰበክ ክርስቲያኖችን ያሳድዷቸዋል። እነ ጳውሎስ ተሰይፈዋል። እነ ጴጥሮስ፣ ሌሎችን ሐዋርያ ስትወስዱ anti ነው፣ anti ነው። ምድር ላይ ከቄሳሮች ውጭ ገዢ የለም፣ ንጉስ የለም፣ የሚመለክ የለም ብለው ነው የሚያስቡት። ስለዚህ በዚህ ሂደት ውስጥ ግን ወደ 300 አካባቢ ላይ ቆስጠንጢኖስ ወይም ኮንስታንታይን ይሉታል በእንግሊዝኛው። ይሄ ንጉስ ክርስትናን እምነት አድርጎ ተቀበለ። ክርስትናን እምነት አድርጎ የተቀበለበት ምክንያት ያው አንዳንድ history ዎች ሲናገሩ በህልሙ መስቀል አየ፣ ከዛ በኋላ ሲዋጋ አሸነፈ። በዛ ምክንያት ክርስትናን እንደተቀበለ አድርገው ይናገራሉ። እና ቆስጠንጢኖስ የመንግስት ሃይማኖት አድርጎ ክርስትናን ሲቀበል የአገር ሰው ወደ ክርስትና መፍለስ ጀመረ። ሰው ሁሉ ክርስቲያን መሆን ጀመረ። አሁን ሰው ሲበዛ ሰዎቹን mature እንዲያደርጉ በደንብ እምነቱን እንዲረዱ ለማድረግ የግድ መማር አለባቸው። ስለዚህ አንድ ሰው ከመጠመቁ በፊት አንድ ዓመት ሙሉ ተከታታይ ትምህርት እንዲማር ይደረግ ጀመር። ተከታታይ ትምህርት ይሰጠው ጀመር። እንግዲህ ይሄ ሰውዬ ብዙ ያመጣው ጣጣ አለ። አሁን ክርስትና መንግስት ሲቀበል ሃሌሉያ ያስብላል አይደለ? ነፃነት ስለሚኖር ከነፃነት ጋር ግን ተያይዞ ደግሞ የሚመጡ ዝቅጠቶች አሉ። Like በኢትዮጵያ ስንወስድ ደርግ ነበረ፣ ኮሚኒስት መንግስት ነው። ደርግ ሲወድቅ እሰይ እልል ትንቢት ተነግሮ ነበር፣ ይወድቃል ይለወጣል ተብሎ በቃ ከዛ ነፃነት አገኘን ተብሎ በኢህአዴግ ስብሰባ ሁሉ ደርግ ነበር የሚደቆሰው። ሐዋርያ ምናምን ይባሉና ስብሰባ ላይ ቁጭ ብለው ደርግ እንዲህ ሲያደርግን ምናምን ምናምን እያሉ ወያኔን ለማሞገስ ማለት ነው። ግን ደግሞ የሃይማኖት ነፃነቱ ያመጣው መዘዝ ደረጀ ከበደ ነው። የሃይማኖት የነፃነት መዘዝ የነነነነ የሚለውን ስሙት። ጥሩ መዝሙር ሰርቷል። ነፃነቱ ካመጣቸው ነገሮች ውስጥ ይሄ ግለኝነት፣ yes, thank you ቹቹ፣ ግለኝነት በቃ ሰው በቃ ባላመልክስ፣ ህብረት ባላረግስ፣ በቃ እነሱ ጋር ባላገለግልስ፣ የራሴን ከፍታለሁ፣ የራሴን እሆናለሁ እያለ ይሄ ሱቅ በደረቴዎች እንዲበዙ ምክንያት ሆኗል። ይህም ብቻ አይደለም። ውጫዊ ስደትና ውስጣዊ ስደት የሚባል ነገር አለ። አንድ ሰው ሲናገሩ ውጫዊውን ስደት እንደ ዝናብ ነው ይላሉ። ዝናብ ከዘነበባችሁ ሮጣችሁ ወደ ቤታችሁ ነው። ቶሎ ብላችሁ ታክሲ ይዛችሁ ሳይጥል እቤት መድረስ ነው የምትፈልጉት። ዝናቡን ሳይነካችሁ ቤት ማሳለፍ ነው የምትፈልጉት። ይሄ external የሆነ persecution። Internal የሆነውን ደግሞ እንደ ጭስ ነው ይሉታል። ጭስ እቤት ውስጥ ሲጨስ ትችሉታላችሁ። እየጠረጋችሁ ፊታችሁን እየታጠባችሁ ምንም እያላችሁ የተወሰነ ትቋቋሙትና ከአቅም በላይ ከሆነ ግን በቃ ሮጣችሁ ወደ ውጭ ነው ወጣችሁ። አሁን ዝናቡ ጠፋና ጭስ ነው የተፈጠረው፣ በጭስ ነው የተቀየረው። ስለዚህ ጭሱ ሰዎችን ምን አረጋቸው? ወደ ውጭ እንዲወጡ አረጋቸው። ሰው አይታዘዝም፣ ልቅ እንዲሆን ለቤተክርስቲያን መሪዎች፣ ለአባቶች አለመታዘዝ፣ ታላላቆችን አለማክበር፣ እዚህ ቲክቶክ ላይ እንደምታዩት ስድብ፣ እርስ በርስ ቡቁሻ ምናምን ነገሮች ብዙ። ሁሉ አስተማሪ ነው፣ ሁሉ ፓስተር ነው፣ ሁሉ prophet ነው። ሳር ቅጠሉ prophet ያለ በቃ ይተነብያል። ሀይ የሚል የለም። ለምን እንዲያደረግ የሚል የለም። ተመልከቱ። እንደገና ወደ ቅዝቃዜ ውስጥ ገባን። ቤተ ክርስቲያን አሁን lukewarm የሚለው ራእይ ላይ ለብታ ለብ ብለሃል። እንዲሁ ወይ በራድ አይደለ ወይ ቀዝቃዛ አይደለ፣ ወደ እሱ ውስጥ ገባን።
አሁን spiritual movement ኦች የሉም። ደርግ እንደወደቀ በመንፈስ ቅዱስ ሙላት የሙላት ቀን ተብሎ ማስታወቂያ፣ የደህንነት ቀን ምናምን ተብሎ ፕሮግራም ተይዟል። እነዚህ ነገሮች ምን እየሆኑ መጡ? አሁን እየተዳፈኑ እየተተዉ መጡ። አሁን ልሳን መናገር ፋሽን ያለፈበት፣ እንደው መንፈስ ቅዱስ ለመሞላት እጾማለሁ፣ ጸልያለሁ፣ አነባለሁ፣ በጌታ ፊት እሆናለሁ ድሮ ቀረ፣ አሁን የለም። ከፈለጋችሁም ኮረጃችሁ ሸረረረረ ማለት ትችላላችሁ፣ ችግር የለም። ማስመሰል ይቻላል። አያችሁ፣ ስለሌለ ደግሞ የሌላቸው ሰዎች ማጣጣል ጀመሩ። ዝም ብለህ ልሳን እያልክ ምናምን። አንዳንድ ሰዎች አሁን በጉባኤ አይን ነገር የሚሉ ሰዎች እንደው እንትን ስላሉ ይመስላችኋል? እንደው ቀንተው ይመስላችኋል? ስለሌለ፣ ስለማይናገሩ፣ ልምምድ ውስጥ ስለሌሉ። አያችሁ፣ ልምምድ ውስጥ ስለሌሉ። በትክክል የሚናገር ሰው ካስተማረ እውነትም ልክ ነው። ልምምዱ ውስጥ ያለ ሰው እንደ ጉባኤ ላይ ሲሆን ብሎ ካስተማረ ልክ ነው። Majority ዎቹ ግን በዚህ ልምምድ ውስጥ ያላለፉ ሰዎች ናቸው። አንዳንዶቹም ይህ በልሳን መናገር ስጦታዎች አልፈዋል፣ cease አድርገዋል ብለው የሚያስቡ ሰዎች ናቸው። አበክረው እዚህ ላይ ሁልጊዜ የሚያስተምሩ ሰዎች ከገጠሟቸው። ስለዚህ እነኚህ ልምምዶች ጠፍተዋል። አዳር ጸሎት በ church ውስጥ የሚሰጠው አስቡ። የምዕመናን የጾም ጸሎት አለ፣ የአገልጋዮች የጾም ጸሎት አለ። እነኚህን ነገሮች እርግፍ አድርገን ትተናል። እኔ ባመንኩበት ወቅት ስጦታዎችን የተቀበልንባቸው፣ መንፈስ ቅዱስ የተሞላንባቸው ፕሮግራሞች የአዳር ፕሮግራሞች ናቸው። አዳር ፕሮግራም ላይ ርዕስ ተይዞ ይጸለያል። የመንፈስ ቅዱስ ስጦታዎች በቤተ ክርስቲያን ውስጥ እንዲሰጡ፣ በሙላት ሰዎች እንዲሞሉ ምናምን ተብሎ እንደተባለው አጥለቅልቆናል። የእግዚአብሔር መንፈስ ጉባኤ ውስጥ ተጥለቅልቋል በስጦታዎች። እነኚህ ስጦታዎች አንድ ወቅት መጥተው ከዛ ያቆሙ አይደሉም። አሁንም ይሰራሉ። የተሰጡት ዓላማቸው ለማን ስለሆነ? ለቤተ ክርስቲያን ስለሆነ ቤተ ክርስቲያን እስካለች ጊዜ ድረስ እነኚህ ስጦታዎች በቤተ ክርስቲያን ውስጥ ይቀጥላሉ፣ አያቆሙም። እኔ እንደሱ ነው ማምነው። ስለዚህ ነፃነቱ ምን አረገ? እነኚህን ነገሮች ገፋፋና ከውስጣችን አወጣ። ውስጣችን በምን ተያዘ? በምድራዊ ነገሮች። የብልጽግና ወንጌል፣ ትበለጽጋለህ፣ ትወጣለህ፣ ድህነት እርግማን ነው፣ በዚህ በኩል በዛ በኩል መውጫ መንገዶች እየተባሉ ይሄ carnal አደረጉን። እነዚህ አይነት ትምህርቶች ሰውን ከመንፈሳዊው፣ ከሰማያዊው፣ ከዘላለማዊው ይልቅ የሆነ ነገር ተጠቅማችሁ የሚያልፈው ላይ እንድናተኩር አደረገ። ተመልከቱ፣ አሁን ሎስ አንጀለስ ምናምን ወደ ሁለት state በእሳት እየጋዩ ነው፣ ሰደድ እሳት። ስንት ዓመት ግን ተለፍቶባቸዋል። ከተማውን ቤቱን ለመስራት ሰው ብዙ ንብረቱን እየወደመ ያለ ግን temporal ነው፣ ጊዜያዊ ነው። ዓለምም እንደዚህ ነው የምታልፈው። እኛ ሀገር ላይ እንምጣ። የመሬት መንቀጥቀጡ ብዙ ቦታዎች ላይ የተከሰተ ነው። እሳት እያየን ነው፣ መሰንጠቅ እያየን ነው፣ ውሃ እየወጣ ነው። ሸለቆ አካባቢ ያሉትን የምነግራችሁ ነገር ከተወሰነ ጊዜ በኋላ አሁን የምናውቀው መልክ ልናጣ እንችላለን። እዛ አካባቢ ያሉትን ከተሞች ላናገኛቸው እንችላለን። እኔ አፋር 4 ዓመት ኖሬያለሁ። ሳደሞ ምናምን የሚባል አካባቢ ላይ አንድ ከተማ ጠፍታ ነው አሉ ነገሩኝ ሰዎች። እዚህ ጋር ከተማ ነበር፣ የሆነ ወቅት ላይ በቃ የት እንደደረሰ ጠፍቷል። አሁን ደግሞ የሚፈጠረው faulting Rift Valley ያሉትንም እንትኖች ሊያሳጣን ይችላል። እንደ ሳይንስ የምስራቅ አፍሪካን ለሁለት ይከፍላታል። ከዛ ቀይ ባህር ወደዚህ ይፈስና ለሁለት ይከፈላል ምስራቅ አፍሪካ ራሱ። መቼ ነው ያሉት? ከ100 ዓመት በኋላ ነው ያሉት። ይሄ የሳይንሳዊ መረጃ ነው። ግን ይኸው አሁን እያየን እየሆነ ነው ያለው። አስፋልት እስከ መሰንጠቅ፣ አንዳንድ ቦታዎች ላይ የሚያቃጥል ውሃ ከውስጥ ታፍኖ ፈንድቶ እየወጣ እያየን ነው። ተመልከቱ። አፋር ማለት the most remote area ነው። ታችኛው level ላይ ነው፣ ዝቅ እያለ ነው የሚሄደው ዜሮ ላይ። አፍዴራ የሚባል ጨው ቦታ ሄጃለሁ። ጨው የሚወጣበት ቦታ ላይ ስትሄዱ በእሳተ ገሞራ የቀለጡ አለቶችን፣ ስስ አለቶች ነው የምታዩት። እንደዚህ ተጋግሮ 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 ታገኛላችሁ። እና የሆነ ወቅት ላይ የተፈጠረ volcano so የለመደ ነው area ው። ነገም ላይ እንዲህ አይነት ነገር ሊከሰት በአጭር ጊዜ ሊሆን ደግሞ ይችላል። ቀድሞ የምናውቀው መልክ ልናጣው እንችላለን። ምድር ላይ ምንም ዝነኛ ብትሆኑ፣ ምንም ብትታወቁ፣ ምንም ሀብት ብታካብቱ temporal ነው፣ ጊዜያዊ ነው። በሆነ ቅጽበት ውስጥ ምን ማድረግ ይችላል? ሊጠፋ ይችላል። Then እነኚህ ነገሮች ላይ እንድናተኩር አደረጉንና ውስጣችን በብዙ ሸቀጦች ተያዘ። ይሄ የመበልጸግ ምኞት፣ ዝነኛ የመሆን ምኞት ምናምን፣ ቲክቶኩ ላይ እንኳን የምታዩት ሰው እውነትን ለማሳወቅ ለማስተማር ሳይሆን ውሃ ቀጠነ፣ እንደዚህ ወጣ፣ እንዲህ ወረደ፣ ያልሞተውን ወይኔ ያሳዝናል ምናምን የሰው ፎቶ እየለጠፈ ያልሞተ ሰው ዝነኛ famous ለመሆን። መንፈሳዊውም ጋርም ስንመጣ እኛም ቤት ውስጥ እንዲህ አይነት ነገሮች exist እያደረጉ።